ቆይ ቆይ ቆይ፣ ለዘብተኛው ጁንታ፣ ቆይ ቆይ ቆይ፣ አሁን ዛሬ የምነጋገረው እኔና ርስቱ ነን። ርስቱ ይርዳው፣ ይርዳው ጤናው፣ ርስቱ ይርዳው፣ አክስቱ ትርዳው። አዎ ቆይ እኔና እሱ እንነጋገር። ወይ ዋተሪ ወይ አቶ ርስቱ ወይ ምናኽ ወይ መምሩ መምሩ፣ አንተ ሰሞኑ ደግሞ ተነሳብህ፣ አንተ ተነስታ አሉ። ርስቱ ይርዳው ማን ነው? ይሄ የደቡብ ክልሉ፣ አዎ የደቡብ ክልሉ ርዕሰ መስተዳደር ደግሞ ተነሳብህ። አንተ ደግሞ ተረኛ፣ አንተ ተረኛ ተነሳብህ። ወ ጎይታ፣ ወ ጎይታ፣ ወ ጎይታ፣ ዘንድሮ ወንዱ በዛ፣ ወንዱ በዛ፣ እብዱ በዛ፣ እብዱ በዛ። ወ ጎይታ አንሳልን እንደዚህ እብዱ ዘንድሮ የሚቀባጥረው በዛ እኮ። አንተ ርስቱ ይርዳው፣ አንተ 56 ብሔር ብሔረሰብ ለደቡብ ክልል ርዕሰ መስተዳድር ፕሬዚዳንት ሁነህ የተሾምከው አንተ አሁን ዛሬ የጉራጌ ጉዳይ፣ የጉራጌ መከለል፣ የጉራጌ ክልል ጉዳይ እያልክ ወደዚህ ወደዛ ትሯሯጣለህ አለው አይደለም እንዴ? አንተ ርስቱ መጀመሪያ ጉራጌ ምስቃንና ማነው የሚባለው እርስ በርሱ እየተገዳደለ የሰው ልጅ ሬሳው በየመንገዱ የወደቀ ጊዜ አቶ ርስቱ የት ነበርክ? ንገረኝ፣ የት ነበርክ? አንተ ነገረኛ፣ ወሬኛ፣ ሸረኛ፣ ምቀኛ የት ነበርክ ነው የምልህ ያለሁት። አሁንም ዛሬም ድረስ መስቃን እየተዋጉ አይደለም ወይ? በገጀራ እየተዋጉ እርስ በርሱ ሰውና ሰው እየተገዳደለ አይደል ወይ? ክልሉ ውስጥ መጀመሪያ ክልሉን ከድህነት መቼ አወጣና? አንተ ወረኛ፣ ወረኛ፣ የወረኛ ወረኛ። አንተ ደግሞ ሌላ ጁንታ ሆንክ፣ ተጠባባቂ ጁንታ ተረኛ። አንተ ከወያኔ ጋር እግር ልሰህ ስትኖር አልነበረ? ደግሞ ከ20 ዓመት በፊት ታስሬ ነበረ። ሄይ! አንተ ወረኛ ቶርቶራ ቶርቶራ ያን ነገር ነህ። ምን አባቱ ነው ይሄ? ደግሞ አንተ አፍ አውጥተህ ደግሞ አብይ አህመድ ሰደብክ። ኧረ ዘንድሮ ወንዱ በዛ። ጎሽ ጎሽ፣ ጎበዝ ጎበዝ። ማን አለው ብሎ ነው አለው አሉ። ማን ነው ማን ነው? ንገረኝ ንገረኝ ንገረኛ አቡቹ። አንተ ርስቱ 56 ብሔር ብሔረሰብ በሚሊዮን የሚቆጠር ህዝብ እኮ ነው ይዘህ ያለው። ዝም ብለህ የቃቃ መሰለ። ወይኔ ወይኔ ወይኔ። አንተ አንዳንዶቻችሁ ቆይ እውነቴን ነው የምላችሁ፣ አንዳንዶቻችሁ ለዚህ ለወያኔ ፍትፍት እስካሁን የምታጋሱ አተውም አተውም ወይ አተውም ወይ ንገረኝ። አንተ ምንድን ነው ያልከው? አንተ ርስቱ ይርዳው ትናንትና የጉራጌ ምሁር አብረን እንስራ ስንለው አንሰራም ብለዋል። የጉራጌ ምሁር ሁሉ ችግር አለበት ከዚህ በፊት ምናምን ብለህ አልተናገርክም? ኧረ በጎይታ እውነቴን ነው የምላችሁ፣ እውነቴን እግዚአብሔር የምላችሁ አሁን ትናንትና እንደዚህ አለ፣ የጉራጌ ምሁር ችግር አለበት አለ። በቃ ተከፋፍለው እርስ በእርሱ ይባላል አለ። እናንተና የምታባሉ አንተ ጅብ ይብላህ፣ ጅብ ይብላህ። አንተ ርስቱ ግብዳ ዝም ብለህ የህዝብ ገንዘብ እየበላህ ጉራጌ እርስ በርሱ እየተገዳደለ ስንትና ስንት ሰው ሲሞት ሲፈናቀል አንተ የት ነበርክ? ወሬኛ የሚጠይቅህ ስጠፋ ደግሞ አሁን አጀንዳ ይዘህ መጣህ፣ አጀንዳ ይዘህ መጣህ ወይ? ቆይ ቆይ፣ ለዘብተኛው አንተ ደግሞ ታወራለህ። ሁሌ አንተ አይደል እንደምታወራው? ለዘብተኛው ደግሞ ተረጋጋ። ቆይ ቆይ፣ በእኔና በርስቱ መሀል አትግባ። አክስቱ ትርዳው፣ ርስቱ ይርዳው፣ ይርዳው ጤናው አባት አያት ነው እንዴ ይርዳው። አንተ ሰውዬ ኧረ አታበሳጩኝ፣ ተውን አንተ ሰዎች። ቆይ አሁን አንተ እንደው ምን ልብ አለኝ ብለህ ነው አሁን የምትፎክረው? ቆይ ቆይ አሁን እኔ አንበሳ ነኝ ያልክ ድንገት ተነስተህ አቶ ርስቱ፣ አቶ ርስቱ የት ነበርክ እስከ ዛሬ? ይኸው ስንት ዓመት 2 ዓመት ሙሉ ጉራጌ እሱ በእርሱ መስቃን ስንትና ስንት ሰው እየተገዳደለ እዛ መሬቱ በሙሉ ደም በደም ሆነው አንተ ቁጭ ብለህ ወሬ ስትፈተፍት ከረመ። አሁን ደግሞ ዛሬ መተህ የክልል ጉዳይ ምናምን አነሳ። ክልል ማን ከለከለ? ወሬ ቱሪናፋን ከምትነፋ በፊት አንተ መጀመሪያ እዛ መንግስት ነህ አይደለም እንዴ? ጉዳዩ ወደ እኛ ይዘህ ትመጣለህ። እዛ መንግስት ከመንግስት ጋር እዛው በር ዘግተህ ጉዳዩ ጨርስ እንጂ ደግሞ ወሬ ይዘህ መጣ ወደ ህዝቡ። አንተ ወሬኛ ወሬኛ ነህ ብያለሁ። አንተ ሾካካ ደግሞ ለአብይ አህመድ አንተ አፍ ሞልተህ እንኳን 56 83 ብሔር ተከፋፈሉ ብትፈልጉ ብሎኛል አብይ አህመድ ትላለህ። አንተ ወሬኛ አማረልኝ ብለህ ነው የምታወራ። አማረልኝ ብለህ ነው ወይ የምታወራ አንተ? ወይኔ ወይኔ። ቆይ አሁን አብይ አህመድ እኮ ጉራጌ ሀገር ወርዶ እኮ ህዝቡ ሰብስቦ እኮ አናገረ እኮ ድሮ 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 አንተ ቱሪናፋን ሳነፋ በፊት አልነበርክም ወይ አቶ ርስቱ? ርስት ይጥፋና አንተ ርስት ያሳጣ ወሬኛ ነህ አንተ ደግሞ ተረኛ ወሬኛ ደግሞ ተጠባባቂ ጁዳ ኪ አንተ ከመጣ ኧረ በጎይታ ዘንድሮ ስንቱ ልክፍታም ነው የምንሸከመው እባካችሁ። አንተ አብይ አህመድ 80 ምናምን ቦታ ተከፋፈሉ ከፈለጋችሁ መንደር ለመንደር ተበተኑ ከፈለጋችሁ ብሎናል ትላለህ። አንተ ቱሪናፋ ወሬኛ። ዘንድሮ ወንዱ በዛ፣ ወንዱ ይቀነስልን። አንተ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎራ አለ ዘፋኝ።
አንተ አብይ አህመድ እኮ ጉራጌ ሀገር ወርዶ እኔ ብትፈልጉ ምረጡኝ፣ ባትፈልጉ አትምረጡኝ፣ ከፈለጋችሁ በምርጫ ካርድ ጣሉኝ፣ አትምረጡኝ ከፈለጋችሁ እኔ ሀገሩ አልቸረችረውም አለ። አንተ ቸርቻሪ ርስቱ ርስቱ ይርዳው ቸርቻሪ ነገር ነህ። አብይ አህመድ እኔ ሀገሬ አልቸረችረውም፣ በየሰፈሩ በየመንደሩ አንድነት ነው የሚሻለው። ጉራጌ አማራ ክልል አለ፣ ቤንሻንጉል አለ፣ ጋምቤላ አለ፣ ደቡብ አለ፣ ሶማሊያ አለ፣ አፋር አለ፣ ሶማሊያ አለ። ጉራጌ የተበተነው የእናንተ አገሩ ሁሉ የእናንተ ነው ብሎ ሲናገር አልነበርክም? አቶ ርስቱ ቅመነው ቀምቅመ ቆይ አንተ ንገረኝ። ቆይ ቆይ አቶ ርስቱ ቆይ እኔ ቅመነው ቀምቅመ ትናንትና ሰብስበ አሜሪካ ምንድን ነው ያልከው? አሜሪካ ኤምባሲ ነው ምንድን የት ነው ደግሞ ተሰብስበ እንደዚህ አሾከሸክ አልከው? አንተ ሾካካ ወሬኛ፣ እውነቴ ነው እውነቴ ነው። አንተ ያ ሁሉ ደቡብ ጌዲዮ አይመለከትም የአንተ ጉዳይ፣ የወላይታ ጉዳይ አንተ አይመለከትም። የሲዳማ ጉዳይ አንተ አይመለከትም። ደግሞ ሽንሸና ጀመርክ። ደቡብ ክልል ደግሞ ትንሽ አልተዋጋልህም። ደቡቡ ደግሞ እርስ በርሱ ይፋጀልህ። ምንድን ነው የፈለከው? ሲዳማ አልክ፣ ደግሞ ከሲዳማም ተሳደብክ አለ። ኧረ ዘንድሮ ኧረ ወንዱ በዛ፣ ኧረ ወንዱ በዛ። ደግሞ ሲዳማ ክልል ሆነ። አሁን ክልል ከሆነ በኋላ መሆን ያልነበረበት ነገር ነው የሆነው። እንዴት ይሆናል አልክ። አንተ ለራስህ ክልልነት እየጠየክ ክልል ሲዳማ ለምን ክልል ሆነ? እኛ ሲዳማ ክልል የሰጠነው ጉራጌው እንዳይሞት አማራው እንዳይሞት ብለህ ነው አልክ። ምን ያልክ ነው? የምታወራው ነገር ታውቀዋለህ? አቶ ርስቱ አንተ ተጠባባቂ ጁንታ ደግሞ ምን ጀመርክ? ደግሞ ፍትፈታ ጀመርክ? አንተ ክልልነት እኮ መጠየቅ ይችላል። እኔ ራሱ በግሌ አሁን ክልል መሆን መብቴ ነው፣ እጠይቃለሁ። እኔ ከፈለኩ ማለት ነው። እኔ አንበሳው ማለት ነው። አንተ ግን ምንድን ነው ነገሩ? ፖለቲካ መፍጨት ጀመርክ ወይ? በቆሎ ፍጭ፣ በቆሎ ፍጭ፣ እሺ፣ ገብሱ ፍጨው፣ ምስሩ ከካው፣ ወሬ አትከካው። አንተ አብይ አህመድ ለዚህ 80 ምናምን ቦታ ከፈለጋችሁ ተበታተኑ፣ ተከፋፈሉ ብሎ አለን ብለህ ታወራለህ። እንደው ቢልስ ራሱ ይባላል አንተ። ወይኔ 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 ዘንድሮ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። አንተ ጉራጌ እርስ በርሱ ሲገዳደል ዝም ብለህ ቁጭ ብለህ ከርመህ አሁን በክልልነት ሰበብ ክልል መጠየቅ መብት ነው። ከፈለገ ከመንግስት ጋር ተነጋገር፣ እዛው ጨርስ። ወሬ ይዘህ ትመጣለህ እንዴ እዚህ? ደቡብ ውስጥ ጉራጌ ብቻ ነው ያለ ወይ? ሀዲያ የለም ወይ? ወላይታ የለም ወይ? ሌላው ጌዲዮ የለም ወይ? ስንትና ስንት ብሔር ነው ያለው? ስልጤ የለም ወይ? ከምባታ ጠምባሮ የለም ወይ? ስንትና ስንት ብሔር ነው ያለ? አንተ የተሾምከው የቱ ጋር ነው? እኔ እኮ እሺ ወልቂጤ ከንቲባ ብትሆን አሁን ያልከው መብት ነው። የእንድብር ዞን እንትን ወረዳ አስተዳዳሪ ብትሆን አንተ የጠየከው እውነት ነው። አንተ ደቡብን ክልል ይዘህ ስለ ክልል፣ ስለ ሰፈር፣ ስለ ስልጤ አሁን እኮ አንተ ዘንድሮ ወንዱ በዛ፣ ወንዱ በዛ። ዘንድሮ ምን ተሻለን ባካችሁ? አንተ ደግሞ ብለህ ብለህ አብይ አህመድ በዚህ ጉዳይ ፍትፈታ ጀመርክ፣ ወሬ ጀመርክ፣ በአዲስ አበባ ጉዳይ ወሬ ጀመርክ። አንተ ፖለቲከኛ በቃ ህዝቡ ተመካክሮ የኢትዮጵያ ህዝብ ተመካክሮ የሚናገር ይናገራል፣ የሚወስነው ይወስናል እንጂ አንተ በግል ይሄ እንደዚህ ነው፣ በዚህ ወጥቶ አዲስ አበባ በዚህ ወጥቶ እንትና በዚህ ገብቶ ማለት ጀመርክ። ጎበዝ ጎበዝ አቶ ርስቱ። ኧረ ባካችሁ ባካችሁ ባካችሁ። አንተ መጀመሪያ ነገር እዛ ክልል ላይ ያለ የውሃ ልማት ጥያቄ መልስ፣ የመንገድ ጥያቄ መልስ፣ የትምህርት የጤና ጉዳይ መልስ። ወሬ አትፈትፍት፣ ወሬ አትፈትፍት። ደቡብ ህዝብ ላይ ያለ የጸጥታ ችግር እሱ መፍትሄ አምጣ መጀመሪያ። እሺ፣ የተቸገረ የተራበ ለነሱ መፍትሄ አለ ወይ ብለህ ጠይቅ። አንተ ደግሞ ጭራሽ አብይ አህመድ እኮ ወርዶ ለጉራጌ ክልል አሰስቦ እኔ አንድነት ነው የሚሻላችሁ፣ ሽማግሌዎቹ ሰብስቦ ህዝቡ ሰብስቦ እንዳንተ ፈሪ መሰለ ወይ አብይ አህመድ? ፊት ለፊት ነገራቸው። ብትወዱኝ ውደዱኝ፣ ብትጠሉኝ ከፈለጋችሁ ጥሉኝ። ጉራጌ አንድነት ነው የሚሻለው፣ ከሌላው ህዝብ ጋር ከወገኑ ጋር በአንድነት ነው መኖር ይሻለው። ጉራጌ ኦሮሚያ እየሰራ እየኖረ አይደለም ወይ? ጉራጌ አማራ ክልል ሰርቶ ሀብታም ሆነ ወይ? ጉራጌ ቤንሻንጉል ጋምቤላ ሰርቶ ሀብታም እየሆነ አይደለም ወይ? የእናንተ ክልላችሁ የት ነው? መርካቶ ክልሉ ልታደርጉት ነው ወይ? መርካቶ የእናንተ አይደለም ወይ አለ። ሂዶ እሱ እንዳንተ ፈሪ ቦጅቧጃ መሰለ እንዴ? ተበተኑ ተበታተኑ ብሏል አብይ አህመድ። ስማ 50 ምናምን ቀርቶ 80 ምናምን ብሏል ትላለህ አንተ። አፍ ያለው ያግባሽ ጤፍ ያለው አለ። አሁን አንተ አፍ አለኝ ብለህ ታወራለህ ወይ? ታወራለህ? ኧረ ርስቱ፣ ኧረ ርስቱ፣ ራክስቱ፣ ራክስቱ እርዳው። እውነት ጎይታ ይርዳ። ርስቱ ይርዳው ሳይሆን ጎይታ ይርዳው ብያለሁ እኔ ከዛሬ ጀምሮ ጎይታ ይርዳው። አንተ እያበድክ ነው። እውነት ጎይታ ይርዳው፣ ጤና ይመልስልህ። ደግሞ አንተ መከፋፈል ጀመርክ፣ ዘር ቆጠራ ጀመርክ።
እኛ ሴሜቲክ ነን። የመጣ ነው ከአማራ ነው የምንሄደው ወደ ኦሮሞ ነው፣ ከኦሮሞ ነው ወደ ሰሜን ነው፣ ከኦሮሞ እንደገና ወደ ጋምቤላ፣ ከጋምቤላ ወደ ሶማሌ ነው የምንሄደው፣ ወደዚህ ነው የምንወጣው፣ ወደዚህ። አንተ ዘር ቆጠራ ምን አስገባ? ዘር ቆጠራ ምን አስገባህ አንተ? እነዚህ ሰዎች ቆይ እንዳለ ብሉ ናቸው። የላላ የላላ ሰዎች ምን እናርጋቸው? በእግዚአብሔር አኩና አፋር ብለው አታወራለ አንተ። ክልሉ ጉራጌ እርስ በርሱ እየተገዳደለ ስንት እየተራበ አለ። እንዳንተ ያልጠገበ አንተ በ10 ቤት ታጅበህ ትሄዳለህ። ልዩ ኃይል ታጅበህ ትሄዳለህ። ከዛ በኋላ ያዙ ይልቀቁኝ አይመለከትም። የሌላው አንተ የደቡብ ክልል ርዕሰ መስተዳድር ነህ። የሌላው ጉዳይ አይመለከትም። 56 ብሔር ብሔረሰብ ምንድን ነው? አፈር ነው? እቃ ነው ለአንተ? የነሱ ጉዳይ አታወራም ወይ? የነሱ ጉዳይ አታወራም ወይ? አንተ ተጠባባቂ ጁንታ አፋለኝ ብለህ አወራህ። ቆይ እንነጋገራለን። ቆይ የአንተ ጉዳይ እኔ እንደው ተው ለአሁን ለዘብተኛው ጁንታ ይመጣላል ነገር እሱ ልክ ልክ ይነግራል እንጂ እኔ ከአንተ ጋር ቆይ እና በጣም የሚገርም ነገር ነው ጎበዝ። እሺ ደግሞ አላፍር ብለው የጉራጌ ምሁር አይስማማም። የጉራጌ ምሁር አብረን እንስራ ብለህ ነው እምቢ ብሎ እሺ ብሎ በዚህ ገብቶ በዚህ ወጥቶ ኧረ በቃ። ታዲያ ዛሬ ምን ንግግር አስፈለገ? የጉራጌ ምሁር እምቢ ብለዋል፣ ስራ አልሰራም ብለዋል ከመንግስት ጋር ብለህ አጠማመድክ። ይኸው እኔ ላይ አልኩት። ይኸው የተቀዳ ቪዲዮ ተሰማ፣ ሰው ሰማለ አይደል እንዴ ጉድህ። የጉራጌ ምሁር አብሮ አይሰራም ከድሮ ከድሮ ጀምሮ ነው አልክ። ለዚህ ነው ጉራጌ ጥቅሙ ያልተከበረው። ከድሮ ጀምሮ የጉራጌ ምሁር አይሰራም፣ ተባብሮ አይሰማም፣ እርሱ በእርሱ ይባላል አለ። አቶ ርስቱ አንተ ብቻ አንበሳ ነህ፣ የጉራጌ ተቆርቋሪ አንተ ብቻ። ቆይ የአንተ ጉዳይማ እንትን ያ ለዘብተኛ ጁንታ እሱ ይልቀቅብህ፣ እሱ ይልቀቅብህ። ቆይ እሱ ይመጣልሃል፣ ነገ ከእሱ ጋር ተነጋገራለህ አንተ። ግዶ ስንቱ ይናገራል። እናንተ በእናታችሁ ይቅርታ አበሳጭቶኝ እኮ ነው። ርስቱ ይርዳው፣ ጎይታ ይርዳ። እሺ ኬር ይሁን ለሀገራችን፣ ሀገራችን ጎይታ ሰላሙ ይመልስልን፣ ሰላሙ ፍቅሩ ያውርድልን። ሁሉ መሬቱ የጋራ ነው። ሰሜኑ የኛ ነው፣ ደቡቡ የኛ ነው፣ ምዕራቡ የኛ ነው፣ ማለው የኛ ነው። እኛ ሁሉ በፍቅር የምንኖርበት ነው። አንተ አሜሪካ እኮ አንድ ሰው ዋሽንግተን ቢኖር፣ ሎስ አንጀለስ ቢኖር፣ ኒውዮርክ ቢኖር ሁሉ ሀገር እኮ ነው። እዚህ ሀገር አሳጣችሁን እኮ የምንኖርበትን ቦታ አኮን ጉራጌ በምድሩ መኖር አሳጣችሁ። እርስ በርሱ ሰው ሲገዳደል ዝም ብለህ ቁጭ ብለህ ተጎድተህ እያየህ ቆይተህ ዛሬ አኮን አንተ ያዙ ይልቀቁኛል። ቆይ ነገ አንተ ራስህ ፍርድ ቤት ትቆማለህ። ለሞተው ሰው ለተፈናቀለው አንተ ምን ስትሰራ እንደነበር ለዚህ 2 ዓመት ሙሉ ትጠየቃለህ። አንተ ወሬ ትፈጫለህ፣ ራስህ ትጠይቃለህ። ቆይ ምን አለበለኝ እናንተ ደግሞ በቃ ጮኩባችሁ አይደለም። በቃ የነገ ሰው ይበለን። ነገ እናወራለን፣ በሌላ ርዕስ በሌላ ወሬ እንገናኛለን። ዛሬ አቶ ርስቱ ይርዳው በእውነት ታዝበነዋል። እናንተ ምን እንደምትሉ ደግሞ አስተያየታችሁ ከስር አስፍሩበት። በእውነቱ ስለሰማችሁ እናመሰግናለን። ሰላም ዋሉ።